እግዚአብሔር ይመስገን። እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ ባባዬ። እቺ ምንድን ናት? እቺ ምንድን ናት? አፍንጫ። ሰላም ናችሁ? ደህና አለሁ። ሰላም ደህና። ቁጭ በሉ።
ኧረ አይናፋር እንግዳ ባለቤቱን ይጋብዛል።
እሺ፣ አመሰግናለሁ።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ። እናመሰግናለን። እንኳን ደህና መጣሽ።
አመሰግናለሁኝ። ሳቅ፣ ፍቅር፣ ሰላም፣ ደስታ ለሰው ልጆች በሙሉ ያለበት ቤት ውስጥ ነው የምንገኘው። የኢትዮጵያ ቴሌቪዥን በቤተሰብ ወግ ፕሮግራም ላይ እንግዶችን ይዘን እንቀርባለንና የፕሮግራማችን አባል እንድትሆኑ በአክብሮት እንጋብዛለን።
ተፈስሐ ታሰየ እሰይ፣ ተፈስሐ ታሰየ እሰይ።
ጥሩ ወግ፣ ጥሩ ጨዋታ እናሳልፋለን በወይዘሮ መሰረት ኮቱና በማስተር የሳቅ ንጉስ በላቸው ግርማ ቤት። ስለዚህ አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። አመሰግናለሁ ፕሮግራማችንን በሳቅ ስለጀመርክልን።
እኔም በጣም ይህን እድል ስላገኘው፣ በውስጤ ያለውን ሳቅ ከሌሎች ጋር እንድካፈል ሁኔታዎችን ስላመቻቻችሁና ወደ ቤታችንና ወደ ቤተሰባችን፣ ቤተሰብ የህብረተሰብ መሰረት እንደሆነ፣ ከቤተሰብ የሚወጣ መልካም ነገር ህብረተሰብን እንደሚገነባ አምናችሁ ይህን አዲስ ፕሮግራም ስለጀመራችሁ በጣም አድርጌ አመሰግናለሁ።
ተኛ እንዴ?
ቢኮረኩሩት አውቆ የተኛ ሰው ቢኮረኩሩት አይሰማም። ስለዚህ አሁን ሰዓቱ ስለሆነ እሱ የሚተኛበት ነው፣ አንረብሸውም። በእድሜም ትንሹ ልጅ እሱ ነው።
ትንሹ ማን ይባላል ስሙ?
ናኦድ።
እሱስ?
ዳዊት።
ዳዊት።
ንጉስ ዳዊት ነው የቅጽል
እጅ ይነሳል እኮ ስሙ ሲነገርሽ። እስቲ ያስተዋውቀን። ትልቁስ?
ይሳኮር። የእሱ አንድ ሶስት ስም ነው ያለው። እንደኔ ስመ ረዥም ሆኗል እና እግዚአብሔር አምላክ ያድርግለት።
እሺ፣ አጠገቤስ ተቀመጠ?
ዳኒ አማካሪ ይባላል።
ዳኒ አማካሪ። እቺ ምንድን ናት?
ዳንኤል ነው።
እቺ ምንድን ናት? እሺ፣ እዛ አለን።
በረከት ነው። በረከት ያው የይሳኮር ተከታይ ነው። የቤቱ ሁለተኛ ልጅ፣ አሁን ባለው በወንዶች መካከል ሁለተኛው በረከት ነውና።
በጣም ደስ ይላል። በጣም ደስ ይላል። እኛም ደስተኞች ነን ከእናንተ ጋር አብረን ስንቆይ። እንደው የዓለም የሳቅ ንጉስ በላቸው ግርማ፣ አንድ ነገር ሁልጊዜ አንተን ስናስብ የምናስበው ነገር ይኖራል። ሳታቋርጥ ምን ያህል ደቂቃ ስቀህ ታውቃለህ?
3 ሰዓት ተኩል ከዛ ከ30 ሰከንድ ማለት ነው። የአንድ ደቂቃ ግማሽ ነው።
ስትስቅስ እንደው የምታሾፍበት የሚመስለው ሰው አለ?
ሰው ሊመስለው ይችላል። የውሸት ሳቅ ነው እኮ፣ እሱ እየቀለደ ነው። አንዳንዱ በቃ አንተማ እዚች ሀገር ላይ እየሳክ ኑር የሚለኝ በቃ እና መጣና ባለቤቴን ታድለሻል እላታለሁ።
እንዴት?
እንደኔና እንዳንቺ በዓለም ላይ የታደለ የለም። እየሳቀ የሚኖር፣ እየሳቀ ደግሞ እንደዚህ ቤተሰብ የሚያስተዳድር ሰው።
ተቆጥተህ ታውቃለህ እንዴ? ተቆጥተህ ታውቃለህ? እንደው ይህን ጥያቄ እንደውም ለባለቤት ለወይዘሮ መሰረት ብትወ ጥሩ ነው።
ቆጣ በጣም ጥቂት ደቂቃ ወዲያው ይመለሳል።
ብዙ አይቆይም። በሀዘን ቤት ውስጥ ሆነ አንተ ስታለቅስ ሰው አብሮ ያለቅሳል ወይስ ይስቃል?
ይገጥማል፣ አንዳንድ ጊዜ ይገጥማል።
የዓለም የሳቅ ንጉስ የመልካም ስነ ምግባርና የደግነት አምባሳደር ማስተር በላቸው ግርማ የሚል ሹመት አለህ። ይሄ ሹመት ዝም ብሎ አይገኝም። ስለዚህ የሰራሃቸው ስራዎች፣ ልምዶች፣ ሽልማቶችን ሁሉን ያካትታል። ስለዚህ እስቲ ራስህን አስተዋውቀን።
ይህንን ነገር ባነሳ ልጆችን ብጠይቅ ይሄ ነገር ምንድን ነው? እስቲ ልጆቼ ሁላችሁም መልሱ። አ አ አ ገብስ። ማን ነው ገብስ ያለው? እሺ፣ ልክ ነው። ገብስ ያለውም የሰው አረዳድ ይለያያል። ስለዚህ ስም ከሚሰየመው ነገር በመነሳት፣ ከተግባሩ ወይም ከውጤቱ በመነሳት ስያሜ ይሰጣል እና የስም ስያሜን በተመለከተ አሁን እኔ ማዕረግ ተብሎ የተደረገ ነገር ሳይሆን የስም ስያሜ ነው። የመጀመሪያ ዓመት ላይ አንድ ጠንካራ ሰው፣ አንድ ሰው ከኢትዮጵያ መጥቶ ከዛ ሀገር ረሃብ፣ ጦርነት ካለበት ስለ ኢትዮጵያ የሚሉትን ነገር፣ በምስራቅ አፍሪካ በዚህ ቦታ ላይ የምትገኝ ሀገር እንደዚህ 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 የሚል፣ በአፍሪካ ነፃነቷን ለረዥም ጊዜ ያስጠበቀች ተብሎ የሚባለውን ነገር ብለው አንድ ጠንካራ ሰው ነው ያሉት። እንግዲህ አሁን እኔም እያልኩ ያለው ጥንካሬ ለእኔ ያን አየር፣ ያን challenge የምቋቋምበት አልነበረኝም። Okay፣ ከዛ በኋላ በሁለተኛው ዓመት 2 ሰዓት ከ14 ደቂቃ ስል አሁን ደግሞ ይሄ ሹመት ሳይሆን መጠሪያን የሚቀይር ነገር መጣ፣ ስምን የሚቀይር። እና የዛኔ World Laughter Master የሚል ከቢቢሲም ተልኮ የመጣ የ Channel 4 ጋዜጠኛ ነበር፣ documentary ሊሰራ ኢትዮጵያ ሁሉ መጥቶ የቆየ። የዛን ጊዜ ካሜራውን ይዞ መጥቷል። ሬዲዮ ላይ ሲሰማ እንደገና ሊያሻሽል ሊመጣ ነው ሲባል ይህ ነገር ምንድን ነው ብዬ ነው ገርሞኝ የመጣሁኝ ነው ያለው። እና እዛ ሆኖ ቀርጾ ነበር። So የዛኔ World Laughter Master የሚለው፣ ይሄ master የሚለው መጠሪያ ከዚህ ከ the World Laughter Master ሳቅን ለሁለተኛ ጊዜ master አድርጎ World Laughter Master በሚል የዛኔ የተሰጠ መጠሪያ ነው። አሁን ሹመት ስንል ሰው ሹመት የስመት ወይንም የሹመት ስርዓት አለው። የሚሾም አካል አለ፣ የሚሾም ሰው አለ፣ የሰራው ስራ አለ፣ ታሪኩ ይነበባል። ከዛ በኋላ ለዚህ ሰው የሚገባው ይሄ ነው። የስም ስያሜ ወይንም acknowledgement ግን በሚመጣበት ጊዜ ያው ቢሮ ላይ እንዳየሽው certified የሆንበት the World Laughter Master የሚለው መድረክ ላይ ዳኛ አለ። ምንም አይነት የሚያነቃቃ ነገር ያለመውሰደ፣ ምግብ ያለመብላቴ፣ ውሃ ያለመጠጣቴ፣ ትንፋሽ ያለመቋረጡ፣ ቀጣይነት ያለው መስራቴን ካሜራና ዳኞች አሉ። እና በዛ ቦታ ላይ ደግሞ እንሞክራለን። እንዴት አንድ ሰው ከዚህ መጥቶ ብሎ ሞክረው አቅቷቸው የሄዱ ሰዎችም አሉ። እንደው ትክክለኛ ውድድር ተብሎ track ላይ እንደሚገባ እንደ አትሌቲክስ ገብተው የሮጡ ሰዎች ባይሆኑም መጥተው ከኔ ጋር የሳቁ ሰዎች ነበሩ። አሻሽላለሁ ዛሬ እንግዲህ የኔ ነው ብሎ፣ okay እንግዲህ እግዚአብሔር እርዳ ብዬ አብረን ገብተናል። ከዛ በኋላ የሚችለውን ነው የሚሰራው፣ ሄዷል። ስለዚህ title ኡ ነው World Laughter Master ነው። ከዛ ውጪ Kindness Ambassador የሚለውን የ East Africa Bottling በአፍሪካ ደረጃ ኮካኮላ መልካም ነገር የሚሰሩትን፣ ደግነትን፣ መልካም ነገርን የሚያደርጉ ሰዎችን በአፍሪካ ላይ በራሳቸው investigation ሲሰሩ እኔን እንግዲህ በመልካም ሲያዩኝ እኔ መልካም ሰው አልነበርኩም፣ መልካም ሰርቻለሁ የሚለው የለም። በእርግጥ ሰዎችን በሀዘን ላይ እንዳይቀመጡ በሳምንት አንድ ቀን counsel አደርጋለሁ በነፃ። ተጨንቆ የመጣ ሰው የሚያስለቅስ ታሪክ እየነገረ አብሬ ያለቀስኩት አለ። ከለቅሶ በኋላ ደግሞ አብሮ መሳቅ አለ። ያ ሰው ስቆ ይሄዳል፣ ጭንቁን ጥሎ ይሄዳል። ያንን የምችለውን በነፃ እየሰጠ ነው ያለው። በሆስፒታሎች ሄጄ ህሙማንን በተመለከተ ተኝቶ ያለ ሰው፣ ወጣት ልጅ፣ የአንድ 13 ዓመት ልጅ እናቷ እየሳቀች እሷም ከሳቀች በኋላ surgery ተሰርታ አለርት ሆስፒታል ላይ ልክ ከሳቁ በኋላ ከመኝታዋ ተነስታ እኛን ተከትላ የወጣችበት documentary እንትን አለ። እና ህሙማንን yes ሄጄ የምችለውን አደርጋለሁ። ወላጅ አልባ ህፃናትን፣ የጎዳና ልጆችን፣ አረጋውያንን በተለያዩ ቦታዎች የሳቅ ሙያ የሰለጠኑ የእኛ ተማሪዎችን ይዤ ሄጄ በዚህ ሙያ አማኑኤል ሆስፒታልን ጨምሮ ጳውሎስ ሆስፒታል እንደውም ባለፈው ዓመት በሚዲያ ሁሉ ተዋውቋል። ለአንድ ዓመት የጽዱና ምቹ የጤና environment ambassador አድርገው assign አድርገውኛል። ለአንድ ዓመት ማለት ነው። የአንድ ዓመት ነው። እሱ ኮንትራት ነው፣ ቦርዱ ነው ያንን ነገር እንዴት ተመረጥክ የሚለውን በጽሁፍ ልንመርጥ የቻልነው በዚህ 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 ምክንያት በሚል ነው። ስለዚህ ይሄ የደግነት kindness ambassador የሚለው በአፍሪካ ውስጥ ናይሮቢ ላይ በተዘጋጀው ዝግጅት ላይ ነው ሽልማት የተሰጠኝ። እሱ acknowledgement ነው፣ እውቅና መስጠት ነው በአፍሪካ ደረጃ። በእርግጥ ደስ አሰኝቶኛል። ምክንያቱም ሁሌ የሚነገረው አፍሪካዊ የራሱን ነገር አይቀበልም፣ ያናንቃል፣ ያጣጥላል የሚል ነው። በእርግጥም የራሳችንን ነገር ማበረታታት እጅግ አስፈላጊ ነው።
አንድ አባባል ደግሞ አለህ ሁል ጊዜ የምትጠቀምበት ለሁላችንም የሰው ልጆች የሚሆን፣ እስቲ ያችን አባባል ደግሞ።
እሱ አባባልን በተመለከተ የተረጋገጠ ነው። ዝም ብሎ ለአባባል አይደለም። ሳቅ፣ ፍቅር፣ ሰላም ለሰው ልጆች ሁሉ።
ሳቅ፣ ፍቅር፣ ሰላም፣ ደስታ ለሰው ልጆች በሙሉ ያለበት ቤት ውስጥ ነው የምንገኘው። በትዳር ህይወት ውስጥ ትዳርን የሚያበለጽገው ምንድን ነው?
ማበልጸግ በሚባልበት ጊዜ የትዳር መሰረት ጠንካራ እንዲሆን፣ ነፋስ መጥቶ ነቅሎት ይዞ እንዳይሄድ፣ ንዴት መጥቶ ብትን እንዳያረግ።
እሺ።
ፍቅር ነው።
ትክክል።
የሚያበለጽገው ፍቅር ነው።
የመጀመሪያው ፍቅር ያለችው ትክክል ነው። ባል ሚስቱን ይውደዳት ነው። ይውደዳት ማለት ፍቅር ይስጣት። ሴት ልጅ አገር በመምራት፣ ድርጅት በመምራት፣ በማስተዳደር፣ በማስተማር፣ አዲስ ግኝት በማግኘት ምንም የሚጎላት ነገር የለም። እነዚህን ሁሉ በምድር ላይ የሚሰሩ ስራዎችን ሴት ልጅ አቀላጥፋ ትሰራዋለች። ብቃት አላት። ተደጋግፎ ነውና ትዳር። በትዳር ውስጥ የመጀመሪያ ፍቅር ነው። ልወዳት ይገባል ሚስቴን።
እንደው እንዲህ ሳየው ቤተሰቡ ፍቅር አለው፣ ብዙ ነገር እንዳለው አውቃለሁና ይሄ አሁን ለምሳሌ ይሄ ማንኛውንም ጭንቀትና ብስጭት አስቀድሞ ወደ ቤተሰቡ ወደ ትዳራችሁ እንዳይገባ የምትጠቀሙበት ዘዴ ምንድን ነው?
እንወያያለን፣ ምክር አለን።
እሺ።
በዚህ ብስጭት አይገባም። ያው የምትወያይ ከሆነ፣ የምትመካከሪ ከሆነ፣ ፍቅር ካለ ብስጭት ውሎ ሲያድር ነው አይደለ? ቅድም እንዳልኩሽ ብዙ ሰው አይቆጣም። ሲቆጣም በጣም የተወሰነ ነው የሚቆጣው። ወዲያው ይተዋል፣ ወዲያው ይስቃል ማለት ነው።
እንዴት አድርጌ ነው የምተወው? ኪሴ ውስጥ ይዤ ነው
አይ ይቅርታ፣ በጣም በይቅርታ አንደኛ ነው።
ችግሮቻችሁንስ የምትፈቱት እንዴት ነው? ለምሳሌ ችግር ይፈጠራል። እንዲህ ቤተሰብ ያለበት ቦታ ላይ ቀላልም ከባድም ሊሆን ይችላል። ስለዚህ ችግራችሁን የምትፈቱበት ዘዴስ የምትጠቀሙበት ምንድን ነው?
እኔ ችግሩን የምፈታው ስህተቱ የእሷ እንኳ ሆኖ ሳለ የኔ ነው ስህተቱ ብላ እንድትቀበል መጀመሪያ ጥረት አደርጋለሁ።
ለምሳሌ ጥረቱ ምን ይመስላል?
ከባለቤቴ ጋር ስንኖር መናበብ አለ። ትዳር ማለት ምሉእ በሁለኔ የሆነ የተከሸነ ማንነትን ሰብዕናን ይዞ የተገናኙ ሁለት ወንድና ሴት ማለት አይደለም። ትዳር ማለት ወንዱ የራሱ የሆነ ድካምና ክፍተት ያለበት፣ ሴቷም የራሷ የሆነ ድካምና ክፍተት ያለባት፣ ይህን ክፍተት አንዱ ለአንዱ ረዳት ይሁን ተብሎ ተፈጥሯልና መሸካከም የሚባል ነገር አለ። ያለውን gap መሸፈን። ስለዚህ ተረዳሁኝ። በቃ እኔ ውድ ባለቤቴ ይቅርታ ተራራ የሚሆንባት ከሆነ እኔ ልዋረድ፣ ማንም ሳያውቅ ይሄን ነገር በማንም ፊት ሳልከሳት አንድም ቀን እናታችሁ ይቅር አልልም ብላለች ብዬ ይሳኮር ስብሰባ ጠርቼ አውቃለሁ። አዎ፣ በሌላ case ነው። ልጆችን በዚህ ጉዳይ እናታችሁ ይቅርታ እምቢ ብላለች ብዬ አንድም ቀን ወደ ልጆች እንድደርስ አላደርግም። የመጀመሪያው we block it። ምክንያቱም የልጆችን አእምሮ፣ የልጆችን ሰብዕና፣ የልጆችን ትምህርት፣ አስተዳደግ፣ ባህሪ፣ የነገ ትዳር ላይ ያላቸውን አመለካከት ብዙ ነገሮችን ስለሚያበላሽ እንዲህ አይነት ነገሮችን አምጥቶ በልጆች ላይ አየሩ ላይ ራሱ መልቀቅ ጥሩ አይደለም ብዬ ነው። ማቆየትም ጥሩ አይደለም። በቆየ ቁጥር ሌላ ነገርን ይወልዳል። ስለዚህ የመጀመሪያው መወስነው በቃ የባለቤቴ እዚህ ጋ ክፍተት አለ። አዎ፣ ይህን ልሸከም ተጠርቻለሁና ፍቺን በተመለከተ እግዚአብሔር ነፍሱ ትጸየፋለች። በቃ የማይወደው ነገር ቢኖር ፍቺ ነው። ምክንያቱም ፍቺ ነው ዛሬ የቤተሰብ መፍረስ ነው። ዛሬ በየጎዳናው ላይ ልጆች ሜዳ ላይ ወድቆ ያሉት፣ ወደየሀገሩ በስደት ላይ እየተሰቃዩ ያሉት በቤተሰብ ምክንያት ነው። ስለዚህ እኔ ያውቃለሁ ፍቺ በልጆች ላይ ከፍተኛ ስነ ልቦናዊ፣ አካላዊ፣ ማህበራዊ ቀውስ እንደሚፈጥር እና ልጆቼም ሳያውቁ ማንም ሳያውቅ ለእሷም ዛሬ ማታ ጊዜ 9 ሰዓት ላይ 10 ሰዓት ላይ ይቅርታ አለ ብዬ ሳልነግራት።
ሌሊት ማለት ነው።
ያልታሰበ ሰዓት ነው። እሱ አይነገርም።
ያልታሰበ ሰዓት። አይነገርም።
ሰዓቱ አይነገርም።
እሺ እሺ።
በዛ ሰዓት አሁን ለዚህ ማንንም ኮሚቴን ሳልመሰርት ሰብሳቢውም እኔ ሆኜ፣ አስተባባሪውም እኔ ሆኜ፣ ይቅርታ ጠያቂውም እኔ ሆኜ እንደምንም አምጥቼ እሷን አስቀምጬ እግሯ ላይ ብወድቅ ምን አለበት? እሷ ለእኔ የተሰጠች ትልቅ ስጦታ ነች። ምክንያቱም ትዳር የከበረ ነገር ከሆነ ለዚህ ክቡር ነገር ራሳችንን ብናዋረድ ምን አለበት? አንዳችን አሁን እኔ ብቻ ሌላ ቤት ላይ ሴቷ ልትዋረድ ይገባል። እኔ የእንትና ልጅ፣ አባቴ እንዲህ አይነት እንደዚህ አይነት ትምህርት የተማርኩ ምን ጎሎኝ ነው ደግሞ በሱ እግር ላይ ወድቀው የሚል mentality ወይም አስተሳሰብ ካለን ያው ጠቢብ ሴት ቤቷን ምን ታደርጋለች? ትሰራለች። ሰነፍ ደግሞ ራሷ ታፈርሰዋለች። ማፍረሻ ንግግሩንም የምንናገረው እኮ እኛው ነን። ባትፈልግ ተወዋ፣ ማን ለምነሃል? አንተ ማነህና? እንዲህ አይነት ቃሎች የሚወጡ ከሆነ ወንዱን እያስቆጣ ሴቷንም እያስቆጣ እንዲማ ካለኝ፣ እንደ ዕቃ ከጣለኝ፣ ካንገላታኝ ምን ሊያደርግልኝ ብሎ ተስፋ ይቆርጡና ያልተገባ መንገድ እንዲሄዱ እናደርጋለን። ስለዚህ ከዛ ተመልካቾቻችን፣ ውድ ተመልካቾቻችን፣ የተከበራችሁ የተወደዳችሁ፣ ትዳር የከበረ ነው። ልጆች ደግሞ የእግዚአብሔር ስጦታዎች ናቸው። ትዳር ደግሞ ልጅ ስለሌለ ሊፈርስ አይገባም። ልጅ የለንምና ምን ላደርግ ነው? ለየትኛው ልጅ ነው እኔ ደግሞ ከአንቺ ጋር አይባልም። ቅድም ብያለሁ፣ ውድ ባለቤቴ ለእኔ ልጄም ነች፣ ፍቅረኛዬም ነች፣ ጓደኛዬም ነች፣ እናቴም ነች፣ እህቴም ነች።
ቅርበትን ለማምጣት ከልጆቻችሁ ጋራ የምትፈጥሯቸው አስደሳች የሆኑ ፍቅር የተሞላባቸው ጊዜያቶችን እንዴት ነው የምታሳልፉት?
እስቲ እንደው እኔ ብቻ ተናጋሪ እንዳልሆን
ይሄንን በይበልጥ ምናልባት ለወይዘሮ መሰረት ጥያቄው ቢሆን ደስ ይለኛል። ምክንያቱም ብዙ ጊዜ ከልጆችሽ ጋር የምታሳልፊው አንቺ እንደሆንሽ አውቃለሁና ስለዚህ ምን አስተያየት አለሽ? የምትሰጪው መልስ ምንድን ነው የሚሆነው እዚህ ላይ?
ቅርበትን ለማምጣት እንግዲህ ከልጆች ጋር ብዙ ቀልድ አለ። ለምሳሌ ቅጥያ ስም አላቸው ሁሉም ማለት ነው እና ያ በዛ በቅጥያ ስም ሲጠሩ በጣም ደስ ይላቸዋል፣ ይግባባሉ። እመክራቸዋለሁ። በጣም ብዙ ምክር እመክራለሁ። ለምሳሌ አባታችሁ ድሮ ይሄን አድርጓል፣ ድሮ የሰራውን ስራ፣ አሁን ራሱ የሚሰራውን ስራ፣ በሳቅ ዙሪያ ያለውን፣ ልጆች አልባ እንደሚወድ፣ አረጋውያን እንደሚወድ፣ እንደሚረዳ፣ በጣም ጊዜውን ማሳለፍ የሚፈልገው እንደውም ከእነሱ ጋር እንደሆነ፣ ከዚህ የተነሳ እንደውም ዝንባሌያቸው ወደ አባታቸው ማለት አሁን እሱ በጣም የእሱን ስራ መስራት ይፈልጋል። ልጆች አልባ ጋር ደንገጥ ብሎ እዛ መሄድ ይፈልጋል። ለምሳሌ በዓል ሲሆን እንሂድ አያስቀምጡም። ይሄ ቤት ውስጥ የሚዘጋጀውን ሳይሆን ሄደው እዛ መዋልን የሚፈልጉት መርዳት፣ እዛ እንሄዳለን። ገና ፍቅሩ አላቸው፣ ይጓጓሉ። ለምሳሌ አረጋውያን እዚህ ይመጣሉ፣ ብዙ ጊዜ ይሄዳሉና እዛ የመሄድ ፍላጎታቸው አለ። ወላጅ አልባ ጋር መሄድ ይፈልጋሉ። ስለዚህ የእሱን መንገድ መያዝ ይፈልጋሉ። ብዙ ጊዜ በግልጽነት ነው እንግዲህ ነፃነት አላቸው። ትላልቅ ሚስጥር ሲሆን ብቻ ግቡ እንላለን እንጂ በግልጽ ከኛ ጋር ያወራሉ፣ ይጫወታሉ። በግልጽነት የሚፈልጉትን ይጠይቃሉ። ይሄ ነው ግልጽ።
አባትነት ማለት ምን ማለት ነው?
ያ አባትነት ማለት ብዙ ልጆችን መቆጣጠር እና አሁን በእኛ ቤት ደረጃ ሳየው የቤቱ ራስ መሆንና just like ጠቅላይ ሚኒስተር ማለት ነው። ጠቅላይ ሚኒስተሩ እኛን ሀገራችንን ያስተዳድረዋል። ስለዚህ ቤታችንን ያስተዳድራል ራስ ሆኖ። ግን የአባታችን የቤቱ ራስ ሆኖ ሳለ የቤቱ የጀርባ አጥንት ደግሞ እናታችን ነች ማለት ነው። ስለዚህ እናታችን የጀርባ አጥንት ሆና ዋናውን ስራ ስትሰራ ራስ ሆኖ ደግሞ ጭንቅላት ሆኖ የሚያስተዳድረው አባት ነው ማለት ነው። ስለዚህ አስተዳዳሪ ነው ማለት ነው።
እንግዲህ ትልቁ አንተ ነህ አይደል?
አዎ ያ።
ከእናትህ ከአባትህ የፍቅር ህይወት ውስጥ ምን ተማርክ? ለታናናሾችህስ ያንን ይዘህ አንተ ደግሞ በግልህ ጊዜያቶች ሲኖሩህ የምትነግራቸው የምታስተምራቸው ነገር አለ ወይ? ግልጽ ነው ጥያቄ?
አዎ ልክ ነው። ከእናትና ከአባቴ የፍቅር ህይወት ውስጥም የተማርኳቸው ነገሮች ለወደፊት እኔንም የሚያንጹ ነገሮች ናቸው። ማለት በፍቅር ህይወታቸው ላይ balance ያደርጋሉ። ማለትም ተቻችለው ይኖራሉ። አንቺ ትብስ አንተ ትብስ ይባባላሉ። እንደገና ደግሞ አንድም ቀን የከረረ ክርክር ሲከራከሩ አይቼ አላውቅም። እሱ በጣም ይገርመኛል። ማለቴ አንዳንድ ነገሮች ላይ የምናየው ባልና ሚስት ሲከራከሩ ነው። እንደውም የኢትዮጵያ ባህል ነው የሚመስለው።
As a culture ተይዘዋል። አሁን እኛ ቤት ግን እንደዚህ አይነት ነገር አይቼ አላውቅም። እሱ በጣም ይገርመኛል። ከፍቅር ህይወታቸው የተማርኩት በጣም ተቻችሎ መኖርንና የመወያየት ባህላቸው አድርገውታል። ስለዚህ I like from
አባት ማለት ለእኔ ወንድሜም ጓደኛዬም እንደ መካሪም።
Okay, very good.
በጣም እናመሰግናለን። ስለ አንቺስ ማን ይናገር?
ስለ እኔ እንግዲህ ታላቁ ልጅ ይናገር።
እኔ እንደው ታላቅዬው እንደውም ስድስተኛው ልጄ የሚል አባባል አላት አይደል ማስተር?
እሺ ልጆች ተቀብላችኋል? እኔ ስድስተኛ ልጅ ልሁን?
ስለዚህ ስለ አንቺ ስድስተኛው ልጅሽ ይናገር።
Okay። እናት ማለት እውነት ለመናገር በእኛ ቤት context ወይንም በእኛ ቤት አጠራርና አጠቃቀም ሰው መቼም ስለበላው ምግብ ነው የሚያወራው፣ ስለኖርንበት ህይወት ነው የምንናገረው። ቅድም እንዳልኩኝ ለእኔ የንዬ ጓደኛዬም ፍቅረኛዬ ውድ ባለቤቴ እናቴም ጭምር ነች። ይሄ እናት ቦታ ላይ ባስገባውበት ቦታ ልጆቹን ተሻምቻለሁኝ። እኔ ስለምፈልግ ነው፣ እናትነቷን ጭምር ነው የምፈልገው። እናትነት የሚለው ነገር care ጥንቃቄ ከማድረግና የእሷ ትንሿ support ወይም assistance ይሄን እዚህ ጋር የተቀመጠውን ለእኔ አንስታ ስትሰጠኝ የሚሰማኝ ልዩ የደስታ ስሜት አለ። ባለቤቴ ስለሆነች ነው እና ስለምትወደኝ ነው። ስለዚህ ያ ስድስተኛ ልጅ ትላለች እሷ ራሷ ነች። አንተማ በቃ ስድስተኛው ልጅ እኔ እንዴት አድርጌ ልቻላችሁ የምትልበት ጊዜ አለ እና ያስቀኛል።
ወይዘሮ መሰረት እስቲ ስለ ባለቤትሽ አሁን እሱ ስለ አንቺ ተናገረ፣ ስለ እሱስ ምን ትያለሽ?
አዎ በጣም ሀሳቢ ነው። አመለካከቱ እንደ ቅድም እንደሰማሽው ነው። በጣም ልዩ የሆነ አመለካከት አለው። ልጆቹን በጣም ይወዳል። ከተኙ በኋላ ሄዶ ያያቸዋል። ማታ አምሽቶ ከመጣ እንኳን ቀን ደግሞ እዚህ ሲውል እዚህ ጋር ያነጥፍና ከነሱ ጋር ቅድም እንዳልኩሽ ስድስተኛ ልጅ እንዳልኩሽ ከነሱ ጋር ይጫወታል። በጣም በቃ አባታቸውን በጣም ነው የሚወዱት። ስለ እኔ ደግሞ ያስባል በጣም ከልጆቹ ጋር ስለምውል ለእኔ ያስባል። እንደውም አንዳንድ ጊዜ በቃ ቤት ቅዳሜና እሁድ ሲውሉ በተለይ ተጨነቅሽ አይደለ? አሁን በቃ አረፊ ወይ ነይና የሆነ ቦታ እስኪ ወጣ ብለን እንምጣ እንዝናና፣ አስጨነቁሽ አይደለ? ያው እንደምታውቂው ይንጫጫሉ፣ ብዙ ነገር ያስባል። በጣም ነው የሚያስበው። በጣም ጥሩ አባት ነው።
ማስተር እንግዲህ ወይዘሮ መሰረት ያው ትልቁን ፕሮጀክት ቅድም ብለናል፣ ልጆቿንም ባለቤቷንም የምትንከባከብ ነች። ለእርሷ እንክብካቤ በተለይ ምንድን ነው አንተ የምታደርግላት?
ለእሷ እንክብካቤ እውነት ለመናገር አባዬ ናውድ ማሩ አይ አይሮፕላን ልነሳ ነው። ተነሳ አይሮፕላኑ ይነሳል። አሁን ታያላችሁ አይሮፕላኑ እንዴት እንደምነሳ። ተነሳ አይሮፕላኑ። አይሮፕላን ስነሳ ፈገግ ይላል፣ ፈገግ ይላል። የሚወደው ያ ስለሆነ ነው። እና እንክብካቤን በተመለከተ yes እንዳልኩኝ እኔ አንድ ምመክራት ምክር አለ። በልጆቼ ፊት ነው እሱ ምክር፣ ለእነሱም እነግራቸዋለሁ።
እሺ።
ነገ 18 ዓመት ከሞላ በኋላ ሁሉም ዩኒቨርሲቲ ሊገባ ይችላል፣ ኮሌጅ ሊገባ ይችላል፣ ስራውን ሊይዝ ይችላል። እናምናለን። በቃ እያንዳንዱ የራሱ የሆነ መንገድ አለው። የመጀመሪያው ያው ሀገራቸውን እንዲወዱ እነግራለሁኝ፣ ትምህርታቸውን እንዲወዱ፣ እግዚአብሔርን እንዲፈሩ። ምክንያቱም በየዘመናቱ ስለ እግዚአብሔር ሰዎች ይዘው የሚነሱት የተለያየ ነገር አለና የእግዚአብሔር ቃል ውስጣቸው ካለ ምንም ነፋስ ይዟቸው አይሄድም። ዛሬ ነው የሚሰሩበትና ልጅህን በምትሄድበት መንገድ ምራው እና ከዛም ፈቀቅ አይልም ነው የሚለውና መንገዱን ማሳየት ነው የኛ ድርሻ። ግን ለነሱ መንገድ ስታሳይ እሷ ያለ ጊዜ ስብርብር ብላ እንድትወድቅብኝ አልፈልግም። ይህን ማንም ይስማው። ምናልባት እንዲህ ለልጆች ግድ አይለውም፣ ግድ ይለኛል። ወዳቸዋለሁ። ልጆቼን በጣም ነው የምወዳቸው። እና የእሷ ፕሮጀክት ደግሞ የእሷ ስራ ማለት ነው ለሌላ ሰው ቀላል ስራ ይመስላል። በጣም ከባድ ስራ ነው። አገር እንደ መምራት ነው።
አገር እንደ መምራት የእኛን አገር እየመራች ነው። የኔን ቤተሰብ አገር መሪ እሷ ነች። ስለዚህ ምንድነው ልጆቻችንን በተመለከተ እንዲህ ለመምራት የእሷ አቅም መላላት ስለሌለበት ሙሉ ቀን ቤት በድካም ከልጆች ጋር ውላ እንደሆን ሌላ ብቀር እንዲሁ ንፋስ ወስዳ እኔ ጋር መታ አብረን እናቴ ብዬ ተገናኝተን ተያይዘን ስንመለስ stress ኡን በዛ መንገድ ላይ ታጠዋለች ከኔ ጋር ስታወራ። የእሷን ጭንቀት መቀነስ የቤቴን አቅም መገንባት ማለት ነው። ስለዚህ በልጆች እንደዚሁ ነግራታለሁ። ነገ ሁሉም ወደየቦታው ስለሚይዝ ዛሬ ማውራት ካልቻልሽ እዛ ጥግ ሶፋ ላይ እንዲህ እንዳልሽ እንቅልፍ ወስዶሽ እኔም እንቅልፍ ወስዶን፣ ፈረንጅ ሀገር አሁን አሁን alarm ያለው ሰዓት ነው ያሰሩት። ለምንድን ነው? ሰዎች ቁጭ ባሉበት በዛው ይሞታሉ። ማንም ጎረቤት መጥቶ ስለነሱ concerned አይሆንም። ሰዓታቸው በሚሞቱበት ጊዜ ለፖሊስ ይጮሃል። ፖሊስ በከፍተኛ ሁኔታ አስከሬን ያለበት ቤት ሰብሮ ገብቶ ያወጣበታል። ስለዚህ ይህ ምንድነው? መነጋገር፣ መረዳዳት፣ information መለዋወጥ እጅግ አስፈላጊ ነው። ብዙ ቤት ላይ ትልቅ የቴሌቪዥን screen ይቀመጣል። ባል እዛ ጥግ ላይ ሶፋ ላይ እዛው ጋደም ባለበት እንቅልፍ ሊወስዶ ይችላል። ትንልለውም ይችላል፣ ወንዱ ወይም ሴቷ ማለት ነው። ስለዚህ መቀራረብና መወያየትን ከለመድን ግን ነገራችንን እንትን እናደርጋለን። ሌላ ጭንቀት መቀነሻው በቀን ላይ በስልክ እናወራለን።
የቀን ውሏችሁ የቀን ውሏችሁ።
የቀን ውሎ Yes, yeah፣ እኔ ካልደወልኩ እሷ ትደውላለች። በስልክ ሁሉ ጥር ስል የእሷን አውቀዋለሁ። እሷ ነች። ስብሰባ ላይ ካለውም ባለቤቴ ነች እላለሁ እና ደስ ይለኛል።
በቀን ምን ያህል ጊዜ ትደዋወላላችሁ ማለት ነው?
እንደዋወላለን። የንዬ ታውቃለች። እስከ አራት ጊዜም ልንደዋወል
አንድ አምስቴ።
በቀን ውስጥ? በጣም ደስ ይላል። እንዴት ነበር የተገናኛችሁት?
እሺ፣
ማን ያውራ?
እኔ ላውራ?
ስድስተኛው ልጅ ወይስ የኔ?
የንዬ ታውራ።
እሺ።
ስንገናኝ የወጣት ሙዚቀኞች ይፈልግ ነበረ። ወጣት ሙዚቀኞችን ይመርጥ ነበረ። ባንድ ነበረው።
እሺ።
እዛ ውስጥ እንግዲህ የወጣት ሙዚቀኞችን ይፈልግ ነበረና በአጋጣሚ አክስቴ ጋር የሚከራይ ልጅ እነሱ ግቢ ላይ ግንባታ የሚሰራ ነበረ።
እሺ።
እና እሱ ጠቆመኝና ሄድኩኝ፣ ተገናኘን ማለት ነው።
እንዴት ነበር?
ቀጠልኩኝ።
አይ፣ እንዴት ነበረ ግንኙነቱ? እንግዲህ ማስተር ጋር መጣች የሙዚቃ ስራ አዎ፣ እስቲ ማብራራቱ ላይ።
እንዳይከብዳት። እዚህ ላይ በጣም መጀመሪያው ነው አደራህን ያለችኝ። የምትወደኝ አይደለም፣ የምትወደኝ ከሆነ መውደድህን ማውቀው እኔን የሚያስጨንቅ ጥያቄ አንተ ስትመልስልኝ ይሄ ምስጢር ነው።
ታፍራለች እንዴ? አንተ አብራራው። እሺ። እሺ፣ ስለዚህ በጣም ደስ ይላል።
እንድትጨናነቅብኝ አልፈልግም።
እሺ።
እውነት ነው። በዛ ወቅት እንግዲህ የሙዚቃ ባንድ ነበረኝ።
እሺ።
So በዛን ወቅት የመጀመሪያው አማራጭ ሆኖ የተገኘው ወጣት አቀንቃኝ ልጆችን ፈልጎ በዚህ በወጣት ባልተበላ ድምፅ የተሻለውን ወስዶ ካሴቱን እንዲሰራ ማብቃት የሚል ነው።
ከወጣትም ደግሞ ሴት ድምፃዊ።
ሴት ድምፃዊ፣ ወንድም ነበረ፣ ወንድም ነበረ። ከዛ እንግዲህ ሴቶች ጋር ለውድድር ቀረበች፣ መጣች እና የመጣች ጊዜ እውነት ለመናገር እነዚህን ልጆችም ይዛ አልመጣችም። እንደዚህ ለብሳ ብትመጣ ኖሮ ትክክል ይሄ እኔን ለመጣል ነው እል ነበረ። እና እንደዚህም ለብሳ አልመጣችም እና careless ሆና ለብሳ መጣች። እና ከመጣች በኋላ እንግዲህ እኔ focus ማድረገው ያንን የምፈልግበት ቦታ ላይ ያለውን ቅላጼ ያመጣ ሰው እሱ በእኔ ዘንድ ተመርጧል ማለት ነው። ለምርጫው እንግዲህ አንድ ሶስት ሆናችሁ ነው የኔ፣ ሶስቱም ያንን ዜማ እንዲሰሩ ሳረግ እቀርጻለሁ። ለምን አድሎ እንዳይኖር የተቀረጸ ነገር በኋላ መልሰሽ ትሰሚያለሽ። Fail ያደረገ ሰውም ካለ እዚህ ጋር ማን ነው በደንብ polish ያደረገው ብለሽ ታሰሚያለሽ። እና እሷ ገና ስትገባ የድምጿ ስርቅርቅታ እኔም በቃ የዛን ጊዜ ሳላውቀው በልቤ ልቤን ሰጥቻለሁ ማለት ነው ለዛ ድምፅ።
ግን ከዛ በኋላ የፍቅር ህይወታችሁ እንዴት ነበረ ግንኙነቱን የጀመረው?
እርጋታዋ፣ ሰላሟ፣ የምታደርገውን ነገር ሁሉ በጥንቃቄ ነው የምታደርገው። ታዛዥነቷ፣ ታማኝነቷ ጭምር በቃ በዛን ሰዓት really ከማንም ለሰላማዊ ህይወት ለኔ አንደኛ ካሴቱን ከሰራች፣ ሁለተኛ እንደዚህ አይነት ሰላም ከሰጠችኝ፣ ስለዚህ የንዬ ብቸኛ ቦታ ልታገኝ ትችላለች። እግዚአብሔር ነው ያደረገው።
ተመርጣለች።
ተመርጣለች። እና
መጀመሪያ የሰጠሽ ስጦታ ምን ነበር?
መጀመሪያ የሰጠኝ ስጦታ ቀለበት።
ቀለበት አለ አሁን ቀለበቱ?
አዎ አለች። እቺ ማለት ነው።
ከሁለታችሁም ነው የመጨረሻ አስተያየት የምፈልገው። የትዳራችሁ ስኬት በምን ይለያል?
Good። የትዳራችንን ስኬት በተመለከተ ያው በዚህ አጋጣሚ 7 ልጆች አሉኝ። ሌሎች ተጨማሪ ልጆችም አሉኝ። ልጄ ምስግና ታላቃቸው አሁን በዚህ ሰዓት PhD ውን እየሰራ ነው ያለው። የመጀመሪያ ልጄ የምለው ምስግና ነው። ከሱ በኋላ እንግዲህ biological ልጅ የምትባለው ሊሊ በላቸው፣ ከዛ ደግሞ መቅደስ በላቸው አሉ። መቅደስ አሁን ዩኒቨርሲቲ ላይ ሁለተኛ ዓመት ተማሪ ነች። እነዚህ ሁሉ ቤተሰብ ናቸው። ለዚህ ይሄ ቤተሰብ አባት ነኝ ብዬ ዛሬ አፌን ሞልቼ በብዙሃን መገናኛ እንድናገር ለስኬቴ ራሱ ከእግዚአብሔር ቀጥሎ ትልቅ ምክንያት የሆነችው በዚህ አጋጣሚ ላመሰግናት ወዳለሁኝ የንዬ ነች። እንዴት ብትይ የአንዷን ልጄን መወለድ በፊት ይታወቃል። የመጀመሪያ ልጄን ማለት ነው። ምስግናንና ጽዮን የሚባሉ በፊት ቤት የነበረች ልጅ አሁን አግብታ የሄደች አለች። እነዚህ ልጆቹ ተብለው ያደጉ ናቸው፣ ያሳደግኳቸው። እኔ በፊትም ሕፃናትን ሰብስቦ ማሳደግ እወድ ነበር። ድሮ ድርጅት በነበረኝ ጊዜ ማለት ነው። ሰው መርዳት እወድ ነበር። ካለኝ ማካፈል እወድ ነበር። አረጋውያንን ሰብስቤ ምሳ አብልቼ እንዲጫወቱ እንዲስቁ አደርግ ነበር። በሳቅ ሳልታወቅም በፊት ማለት ነው። ይሄ እኔ ውስጥ አብሮ የመጣ ነገር ነውና በድንገት ግን በህይወት ውስጥ ድካም አለ። ድካም ስንል እኛ ወንዶች የእንስሳ አሰልጣኝ ነበርኩኝ በኢትዮጵያ። Okay፣ ውሻ የሰለጠነ ወደ 26,000 ሰራዊት ባለበት ብላቴ ላይ ትርኢት አሳይቼ ገንዘብ አገኘው፣ ድርጅት ከፈት። ያ ገንዘብና ስም ዝና በዛ ዘመን ላይ ያለው የሚያስተምር ነገር ባለማግኘት በዚህ መንገድ መሄድ መልካም አይደለም የሚለውን የከበረውን ከተዋረደ ወይንም መጥፎውን ከበጎ የመለየት ወይንም ለይቶ የሚያሳዩ እኔ እኮ በዚህ ምክንያት ወድቄያለሁ ሰው አይልም። እኔ በዚህ ሀገር ላይ እንደዚህ ጀግና ነኝ የሚል ብቻ ነው የምንሰማው። ከዚህ የተነሳ በእኔ ድካም ማለት በእኔ ስህተት፣ በእኔ የጥንቃቄ ጉድለት ሁለቱ ልጆቼ ማለት ነው አሁን ያለውን ከቤተሰብ ጋር አንድ ላይ እንዳይኖሩ ቤት ተከራይተንላቸው እዛ እንዲኖሩ፣ አንዷ ደግሞ አለች የተባለ ጊዜ መግቢያ ቀዳዳ ነው የጠፋው። ምን ይዋጠኝ? ምክንያቱም እኔ ለእሷ ሸክም ሆንኩ ማለት ነው። ከነዚህ ልጆች ውጪ በፊት ከምታውቀውም ውጪ ብዙ ሰፈር ዋጋ የከፈለችባቸው ጉዳዮች አሉ። እንደገና እሷን የሚያቆስል ነገር እንዴት ነው ማድረገው? አሁን ወደ እሷ ይሄን ውርደቴን እንዴት አድርጌ ይዤ ልምጣ? አሁንም አንድ ነገር ማምነው አለ። በህዝብ ፊት ድካሜንና ውድቀቴን የምናገረው ሌሎች ይሄን ነገር መልሰው እንዳያደርጉ ነው።
ትክክል ነው።
ከጋብቻ ውጪ ያለ ዝሙት ወይም ወሲባዊ ግንኙነት ዝሙት ነው። እግዚአብሔር ደስ የማያሰኝ ነው። ለበሽታ ነው የሚዳርገው። ለቤተሰብ መፍረስ ነው የሚዳርገው። ለገንዘብ ውድመት ነው የሚዳርገው። የተወገዘ ነው እና በእንደዚህ አይነት ነገር ላይ መሰማራት እንደ ደስታ መቁጠር የለብንም። እንግዲህ መጣብኝ፣ ልጅ አለህ ተባለ። ከየት ሀገር በቃ ተባለ፣ ከጎጃም። እሺ የማውቀው ነገር ሆነ። ባልንጀራዬ የነበረ የጦር ካምፕ ላይ ድርጅት ኃላፊ የነበረ ሻምበል ነበር። የሱ እህት ነች። ይሄ በእኔ control ወይንም በእኔ ፍቅር ይዞኝ ያረኩት ነገር ሳይሆን intentional ከቁጥጥር ውጪ በማላውቅ መንገድ በቃ ልጅ ተፈጠረ። እሺ በማናውቀው መንገድ የተፈጠረ ልጅ ፍዳውን ይህ ብለን መጣል አለብን የለብንም ብዬ አምናለሁ። ግን እንዴት ነው ለምንወዳት ባለቤታችን የምናሳውቀው? እሱ ነው የዛኔ ከብዶኛል። ግን አሁን ለእናንተ አይከብዳችሁ። እኔ መንገዱን ነግራችኋለሁ። በቃ አትደብቁ።
ስትሞቱ እሱን ይመስላል ቁርጥ እየተባለ የሰው መጣቀሻ ከመሆን፣ ልጆችም እርስ በርስ ከሚጋጩ ልጆች ራሳቸው መተዋወቅ ስላለባቸው የመጀመሪያ ነገር ለውድ ባለቤታችን ለትዳር አጋራችን ግልጽ መሆን ነው። እኔ ግልጽ መጣሁ። መጀመሪያ ላይ አልቅሻለሁ፣ አፈሬያለሁ። መሬት ተውት እንዲህ ተከፍታ በዋጠችኝ ነው ያልኩት። ወዴ ልግባ? የኔ ነውር አልቅም እንዴ? ደግሞ በዚህ አንተ ልጅ ተብሎ መጣ። በደሌን እንደገና ተናዝዤ እንደገና ይሄን ሸክም ምን ላድርግ ብዬ
ወደ ባለቤት
መጣው። መጥቼ እግሯ ላይ ወደቅኩ። አውጭኝ ከጉድ አልኩኝ እና እግዚአብሔር ዘመንሽን ዘርሽን ይባርክ፣ ትውልድሽ ይባረክ። በወቅቱ ብትደነግጥም ብትቆጣም ብታዝንም ቆይታ ተረታኛለች። እግዚአብሔር ይረዳት እና የእሷ መረዳት the only thing agree ያደረግነው ምንድን ነው? በቃ እቺ ልጅ የኔ ልጆች የተወለዱት ሁሉ የአንድ አባት ልጆች ናቸው። እነዚህ ልጆች ዛሬ እኔና አንቺ ብንለያቸው እንኳን ነገ ይገናኛሉ። ወንድምና እህት ናቸው። የመጀመሪያዋ የበኩር ልጄ ያው አግብታ ልጅ ወልዳ የልጅ ልጅ አላት።
አያት ሆናችኋል ማለት ነው።
አያት ሆነናል። ስለዚህ ለዚህ ስኬት የኔዬ በእውነት የባህል ተጽዕኖ አለ፣ እኩዮቿ አሉ። ሰው ሁል ጊዜ የሚለው ነገር ብዙ ነው። አንቺ እንዴት ገና ልጅ ነሽ፣ በሆነ ነገር ገና ልጅ ነው። አሁንም ልጅ ነች።
እውነት ነው።
እኔስ ልጅ አይደለሁ? አንቺ ፈረጂ።
እኔ ታናሽ ነው ሳይ እንደውም እኔ ታናሽ ነበር
የምትመስለው።
እንክቅበሽ።
በጣም ደስ ይላል። ስለዚህ
አይ ደስ የሚላትን ነገር ስለማቅ ነው። በጣም ልጅ ሆንሽ ስላት በጣም ዛሬማ 17 ዓመት ነው የሆንሽ ስላት በጣም ደስ ይላታል።
ደስ ይላታል። እንዴት ነበረ ግን ቆይታችን? አሪፍ ነበር?
አዎ በጣም።
ወዳችሁታል? አሪፍ ነው። እንዴት ነበር? አሪፍ ነው። ትፈራለህ እንዴ? እሺ ሁላችሁ ቆንጆ ነበር።
እንዴት ነበር?
ደስ ብሏችኋል?
ናኦድ ቆንጆ ነው ወይ?
ናኦድ ቀጭ እያደረገ ነው። አዎ፣ በጣም አሪፍ ነው። ጥሩ ጊዜ ነው ያሳለፍነው። በጣም ደስ ብሎኛል። ደስ የምትሉ ቤተሰቦች ናችሁ። ለነበረን ቆይታ ከልቤ ነው የማመሰግነው። በመጨረሻ እንስቃል።
ስንዘጋው
ኦ ኦ ኦ ሀ ሀ ሀ ኦ ኦ ኦ ሀ ሀ ሀ።
ተፈስሐ ተሐሰየ እሰይ፣ ተፈስሐ ተሐሰየ እሰይ፣ ተፈስሐ ተሐሰየ እሰይ፣ ተፈስሐ ተሐሰየ። ተመልካቾቻችን ክብር አክብሮት ስንል ተመልካቾቻችንን ሁሉ ማክበር አለብን። እናመሰግናለን።
እኛም በጣም ከአክብሮት ጋራ በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን ያው ቀደም ሲል እንደተከታተላችሁት የዓለም የሳቅ ንጉስ በላቸው ግርማና ወይዘሮ መሰረት ኮቱ ቤት ነበረ ቆይታ ያደረግነው። ጥሩ ጊዜ አሳልፈናል። ተመልካቾቻችን አብራችሁ ለቆያችሁ ሁሉ ከልብ ነው የምናመሰግነው። የኢትዮጵያ ቴሌቪዥን በቤተሰብ ወግ ፕሮግራም ላይ እንግዶችን ይዘን እንቀርባለንና የፕሮግራማችን አባል እንድትሆኑ በአክብሮት እንጋብዛለን። አመሰግናለሁ።